የሚጣፍጥ ምግብ ሁላችንም እንወዳለን አይደለ? የሚመር ምግብ ምን ያህል ሰዎች እንወዳለን? ወይ ደግሞ መጀመሪያ ስትበሉት ይመራል፣ ከዛ በኋላ ይጣፍጣል እና ብሉት ብትባሉ ትበላላችሁ ወይ? ጤና ይስጥልኝ፣ እንዴት ናችሁ? ናብሊስ ነው በሀገሬ ቴሌቪዥን። ዛሬ ስለ መራራ ስለሆነ ነገር፣ በኋላ ደግሞ ስለሚጣፍጠው ምግብ እናወራለን። አብራችሁን ቆዩ። ደህና ናችሁ? የምን ምግብ ነው የምታወራው?
ምግብ ነው እንዴ? ርዕሳችን ተቀየረ እንዴ?
በዚህ በኩል ይሄንን እያየሁት ነበርና ምንድን ነው የምታወራው ያለኝ።
አይ፣ እኔ ስለ ምግብ እያወራች ስለሆነ እንግዲህ በጣም ብዙ መግለጫ ለመስጠት የተዘጋጀው ነበር ስለ ምግብ።
ይሄ በጣፋጭ ጀመረ፣ አምርራ እንደገና እንደገና።
በቃ ምናምን አሁን ኮሶ ምን ያህል አሁን እንግዲህ የሚመለከቱ ሰዎች ምን ያህል እንደሚያውቁ አላውቅም። ኮሶ መራራ ነው ይባላል። እኔ ቀምሼም አላውቅም።
ጠጥተሽ አታውቂም?
አላውቅም።
እኔ ቀምሼ አውቃለሁ።
ታውቃለህ?
አዎ።
በጣም መራራ ነው የሚባል ግን ያሽራል ይባላል፣ ጤና ይሰጥሃል ምናምን። የሚመሩን ነገሮች እንድንቀበላቸው የሚመሩን በኋላ ደግሞ ጤና የሚሰጡን የሚጣፍጡን ነገሮች አሉና መራራ ነገር ለመቀበል ምን ያህል ዝግጁ ነን ለማለት ይሄን ርዕሰ ጉዳይ መጣን ስለ ትዕግስት ለማውራት ነው። ትዕግስተኛ ነሽ? ትዕግስተኛ ነህ ትመስለኛለህ ግን።
ነው ምን ግንባር ላይ ይታወቃል።
አንዳንድ ሰው እንደዚህ ሲታይ ትዕግስተኛ የሚመስል ሰው አለ።
እንግዲህ
ጸጉሩም የተመለጠው ለዛ ነው ብለሽ ነው፣ ትዕግስተኛ ስለሆነ።
ችሎት ወደ ውስጥ
ብዙ ነገር ስለሚችል።
እኔ ትዕግስተኛ ነበርኩ፣ አሁን አልነበርኩም። በጣም ብዙ ሰው እንደዛ ይላል። ነበርኩ አይደለሁም። አሁንም ትዕግስተኛ የሆኑ ሰዎች አሉ። ግን ትዕግስተኝነት ምንድን ነው? ምንድን ነው የምትታገሰው? ግን ትዕግስተኛ መሆን አልመለስክልኝም። ነህ አይደለም?
ትዕግስተኛ እንግዲህ ያ ሁሉም ነገር በአውድ ስለሚታይ ብዬ ነው እና ታጋሽ ያልሆነ ሰው አለ ብዬ አላስብም። ግን ሁሌም በአውድ በአውድ ነው የሚታየው እና ለዛ ነው እንጂ ብዙ ነገሮች ላይ ታጋሽ እንደሆንኩ አውቃለሁ።
ገምቻለሁ።
መራራ ስትይ አንድ እንትን አስታወሽኝ። ማለት ያው የውትድርና ቦታ ላይ አንዳንድ ወታደሮች የሚያነሱት ማለት እንደው ከሚያነሷቸው መፈክሮች ውስጥ አንዱ ትግላችን መራራ መንገዳችን ሩቅ ነው ይላል።
እውነት ነው። ግን ለኑሮ የሚሆን ይመስለኛል አይደል? ኑሮ ራሱ
በቃ ትዕግስትን በደንብ አድርጎ ይገልጸዋል። መንገዱ ሩቅ ነው። እንደው ርቆ ቢጣፍጥ ችግር የለውም፣ መሮ ቢያጥር ችግር የለውም። ግን መሮ በዛ ላይ ረዝሞ እና በጣም እንግዲህ በቃ በህይወታችን ውስጥ ህይወትን ይገልጸዋል። እውነት ነው። ረጅም ተጓዦች ነን በጣም። በዚህ ውስጥ ደግሞ መውጣትና መውረዶች አሉ። ያ ከምንም ነገር በላይ ከሚጠይቃቸው ትልቅ quality ዎች ውስጥ አንዱ ትዕግስት ነው እና ትዕግስት እንደው ጥቅልል አድርገን ባጭሩ ስንተረጉመው አስቸጋሪ ህይወት ገጠመኞችን፣ መዘግየትን፣ አደጋዎችን፣ እነዚህን የመሳሰሉትን ነገሮች በእርጋታ በስክነት ማሳለፍ መጠበቅ መቻል ትዕግስት ማለት። ሁለት መሰረታዊ ነገሮች ነው ያሉት። ማለት መጠበቅ ብቻ አይደለም ትዕግስት። ብዙ ጊዜ ሰው ትዕግስት የሚመስለው መጠበቅ ብቻ ነው። መጠበቅ አንዱ የትዕግስት መስፈርት ነው። ሁለተኛውና ዋነኛው ስንጠብቅ የምንጠብቅበት ስሜት የተረጋጋ ስሜት መሆኑ ነው።
ፈተናው እሱ ነው።
እየተነጫነጭን እየተበሳጨን እኮ ልንጠብቅ እንችላለን። በውስጣችንም እያማረርን ምናምን እያለን ልንጠብቅ እንችላለን። እሱ ትዕግስት አይደለም። ንዴቱን፣ ቁጣውን፣ አለመታገሱን ወደ ውጭ ማውጣትና ውስጥ ቀብሮ ማስቀረት ነው እንጂ ልዩነቱ ትዕግስት። ትዕግስት ግን ስሜቱም ራሱ ካልም የሆነ የተረጋጋ የሰከነ ስሜት፣ ይሄ ደግሞ አስቸጋሪ የሆኑ ነገሮች ሲያጋጥሙ፣ መዘግየት ሲፈጠር፣ እነዚህም በመሳሰሉት ሁኔታዎች ውስጥ የሚኖረን ስሜት ያው ትዕግስት ልንለው እንችላለን በአጭሩ ስንተረጉመው።
የሚገርም ነው። የታገሰ ከሚስቱ ይወልዳል ይባላል። መቼም የተነጫነጨ ላይሆን ይችላል ብዬ አስባለሁ። የከፋውም ቢሆን ቻል አድርጎት በዙሪያ ያለውን የሚመጣበትን አስተያየት ሁሉ ታግሶ፣ ለምን አትወልዱም አይደል? አሁን ብዙ ጊዜ እንደዚህ አይነት ነገሮች ይነሳሉ። እሱን ሁሉ ታግሶ ስሜቱን ተቆጣጥሮ መቆየቱ ነው እንግዲህ ከዛ ውጤት ላይ የሚያደርሰው ማለት ነው።
ሽሜ ስለ ትዕግስት ሲያወራ ከዚህ በፊት ብየዋለሁ ይመስለኛል እዚሁ ናብሊስ ላይ፣ ግን ደግሞ መነሳት አለበት ብዬ አስባለሁ። አንድ ጓደኛ አለኝና እስቲ ተረጋጋ፣ ትዕግስት የሰው ስም ብቻ አይደለም የሚኖር ነገር ነው ይላል። የሰው ስም እየሆነ የቀረ ነገር መስሎ ይሰማኛል በብዙ ምክንያቶች። ግን ትዕግስት አሁን ሽሜ እንዳለው ሁለት ነገሮች መጨመር ብፈልግ፣ ለምሳሌ አንደኛው መረጋጋት ይፈልጋል ያለው ሽሜ ምንድን ነው መሰለሽ? Impulsivity ን ወይም ደግሞ አድርግ አድርግ፣ ቶሎ አድርገው፣ ቶሎ እርካታም ይሁን የሆነ ደርስበታለሁ ያልሽን ቦታ ይሁን፣ እንዲሆን የምትፈልጊውም እውነታ ይሁን፣ እንዲፈጠር የምትፈልጊውም ነገር ይሁን፣ ቶሎ እንዲሆን የሚገፋሽ የሆነ ነገር አለ ከውስጣችን፣ ይሄ እንድንቸኩል የሚያደርገው። ምክንያቱም ደስታ ላይ መድረስ፣ እርካታ ላይ መድረስ፣ የፈለግነውን ነገር ሆኖ ማየት፣ ይሄ curiosity ያችን ውስጣችን ያለው ነገር ምናምን በጣም ገፊ ነው። በተቃራኒው ደግሞ ተረጋጋ እስቲ፣ ቀስ በል እስቲ ደግሞ የሚለው ውስጣችን ክፍል አለ። ልዩነቱ የትኛውን እያዳመጥን ነው ነገር ነው። ይጠቅማል። እና አንዳንዴ ደግሞ ከቁጥጥራችን ውጭ የሚሆንበት ጊዜ አለ። ይሄ በተለይ የሚገፋፋን ነገር፣ impulsive እንድንሆን የሚያደርገን ነገር፣ እንድንቸኩል የሚያደርገን ነገር አውቶማቲክ የሚሆንበት ጊዜ አለ። ከቁጥጥር ውጭ የሚሆንበት ጊዜ አለ። ልክ እንደ reflex action፣ ይሄ እንደ ድንገተኛ ምላሾች እንደምንሰጣቸው ማለት ነው። ሁሉም ግን ድንገተኛ ምላሽ የሚጠይቅ አይደለም ነው። ትዕግስት የሚያስፈልግበት ምክንያት እሱ ነው። ትዕግስት ቅድም ሽሜ እንዳለው በጣም ከባድ፣ ልክ አሁን መከራ ውስጥ ማለፍ፣ የህይወት አስቸጋሪ ሁኔታ ውስጥ ማለፍ፣ ለምሳሌ ህመም ውስጥ ያለፉ ሰዎች ለአስታማሚ በጣም ከባድ የሚሆኑት ህመም ሲመጣ አንዱ የሚያጠፋው ትዕግስትን ስለሆነ ነው።
አዎ
ምክንያቱም ህመም እና ስቃይ ሰዎችን እንትን እንዲሉ ያደርጋል። ቶሎ ቶሎ ምላሹን እንዲያዩ፣ በቃ ቶሎ ድነው ወደ ነበሩበት እንዲመለሱ፣ ቶሎ ምግብ መብላት እንዲጀምሩ፣ ቶሎ በራሳቸው መራመድ እንዲጀምሩ፣ ቶሎ በራሳቸው ማድረግ የነበሩ ስራቸው እንዲገቡ እንጂ እስከ መቼ እንከሌን አቀብኝ፣ እንትን አገላብጡኝ ምናምን እያልኩ እንዴት እቆያለሁ የሚለው ስሜት ስለሚገፋቸው ነው በጣም ከባድ ታማሚዎች የሚሆኑት፣ ለአስታማሚ የሚያስቸግሩት ማለት ነው።
ትዕግስት
በዛው ልክ ደግሞ መዳናቸውን አሪፍ የሚያደርጉ ደግሞ ሰዎች አሉ። የሚታገሱ ሰዎች፣ ያንን ጊዜውን በደንብ መረጋጋት የሚችሉ፣ ያንን ቶሎ በል አርግ አርግ የሚለውን ስሜታቸውን መቋጠር የሚችሉ በጣም የሚያስደንቁ ደግሞ ሰዎች አሉ። የሁለቱ ምርጫ ጉዳይ ነው። አንደኛው እሱ ነው። ሁለተኛው ትዕግስት ምንድን ነው? የምንድን ነው? የልምምድ ውጤት ነው። የልምምድ ውጤት ነው ማለት ትዕግስት ሁላችንም ውስጥ አለ። መታገስ የሚባለው ነገር እንደ አንድ የሰብዕና አካል ሰውነታችን ውስጥ አለ። አንዳንዶች ያንን መታገሳቸውን የማጠንከር ጉዳይ ይጠበቅባቸዋል እና ያጠነከሩት ሰዎች አሉ በጊዜ ሂደት። አንዳንድ ሰዎች ያንን ማረጋጋት ያልቻሉ ሰዎች አሉ። እርግጥ ነው እድሜ እዚህ ላይ በጣም ትልቅ አስተዋጽኦ አለው። ስለዚህ በኋላ ላይ የምናነሳቸው ጉዳዮች ላይ እንዳልገባ ይሄኛውን የበለጠ እንዲያስረዳ፣ ትዕግስት ለብቻው ተነጥሎ የሚታይ ደግሞ ጉዳይ አይደለም። ሰብዕና ጋር ያሉ ጉዳዮች አንዱ ከአንዱ ጋር በጣም የተያያዙ ጉዳዮች ናቸው።
መነጠል አትችልም።
አዎ፣ ለምሳሌ በራስ መተማመን ስናወራ በራስ መተማመን ለራሳችን ከምንሰጠው ግምት የሚነሳ ነው።
አዎ
ለራሳችን የምንሰጠው ግምት ስለ ራሳችን ካለን መረዳት የሚመነጭ ነው። አንዱ ከአንዱ ጋር የተለያዩ እኮ ጉዳዮች ናቸው።
አዎ፣ ግን ይተሳሰራሉ።
በጣም የተለያዩ ጉዳዮች ናቸው፣ ግን ይተሳሰራል። ትዕግስት ትኩረት ማድረግ ጋር ይገናኛል። ትዕግስት ጤናማ የሆነ ውሳኔ ከመወሰን ጋር ይገናኛል። የሆነ ከብዙ ነገሮች ጋር የተያያዘ ነገር ነው የሚለው ነገር ማንሳት ስለፈለኩ
በጣም እኔ ግን ምንድን ነው የሚታየኝ አንዳንድ ጊዜ ትዕግስተኛ መሆን ሁሉም ሰው የሚለውን አይደል? ተረጋጋ፣ ቅድም ጓደኛዬ ማለኝ እንዳልከው ተረጋጋ፣ ትዕግስት አድርጎ ምናምን ትላለህ። ግን እሽሜም ቅድም እንዳነሳው የምንመርጣቸው ነገሮች አሉ አይደል? የምንታገስበት ቦታ አለ፣ የማንታገስበት ቦታ አለ። እሱን ራሱ ለይቶ ማወቁ አንድ ስራ ይመስለኛል አይደል? የቱ ጋ ነው ትዕግስተኛ የምሆነው? የቱ ጋ ነው ትዕግስት ማጣት ጥሩ ነው quality ልንለው አንችልም። ግን የምንታገሳቸው ጉዳዮች ምን አይነት ናቸው? መምረጥ እንችላለን ወይስ እንደየሰውየው ሁኔታ ይወሰናል? የሚታገሰውና የማይታገሰው ነገር።
አንተን አሁን በኋላ እንደው የትዕግስት እንዴት ማዳበር ይቻላል የሚለው ነገር ስናነሳ አንዱ ነገር ይሄን መለየት ነው። ማለት ምንድን ነው የሚቆሰቁሰኝ፣ ቱግ የሚያደርገኝ ነገር ምንድን ነው የሚለው መለየት የትዕግስት ደረጃችንን ለማሳደግ በጣም ወሳኝ ነገር ነው። እንግዲህ ትዕግስትን በደንብ ስንረዳ ትዕግስት ማለት ፍዝነት ማለት አይደለም። ትዕግስት ማለት ቸልተኝነት ማለት አይደለም። ትዕግስት ማለት ስንፍና አይደለም። ማለት መስራት የምንችለውን አለመስራት፣ ማድረግ የሚጠበቅብንን አለማድረግ ምናምን ማለት አይደለም። ትዕግስት ማለት የቁጥጥር ክበባችንን በትክክል መረዳት ማለት ነው። የትኛው ነገር በእኔ ቁጥጥር ስር ነው፣ የትኛው ደግሞ ከእኔ ቁጥጥር ውጭ ነው። ስለዚህ አሁን እንደተነሳው እኔ መቆጣጠር ብዙ ጊዜ ትዕግስት የምናጣባቸው ነገሮች ብዙዎቹ እኛ መቆጣጠር ማንችላቸው ሁሉ ናቸው።
የሚያሳዝነው እሱ ነው እኮ።
ለምሳሌ መኪና እየነዳ አንድ ሰው መንገድ ይዘጋጋል፣ ክላክስ ያደርጋል፣ ይጮሃል፣ ከፊት ያለው ላይ ያብዳል፣ በቃ እዚያ ሀገር ይላል፣ ብዙ ነገር እንላለን። ምኑን ነው የምንቆጣጠረው?
ምንም
ማለት ከሆነ ከኛ ቁጥጥር ውጭ የሆነ ነገር ማለት ነው። ሌላውን ሰው መቆጣጠር አንችልም።
የሆነ ሰው ላደረገብኝ ነገር እኔ እንዴት እንዲህ ይለኛል? የማያውቅ ሰው ሰድቦ፣ በተለይ የማያውቅ ሰው፣ ምንም የማያውቅ ሰው ህይወትሽን የሚመለከት ስድብ ሙልጭ አድርጎ፣ አንዴ ከአንድ ወዳጃችን ጋር በጣም PhD ውን ጨርሶ ምናምን እንደመጣ ተጫውተን ምናምን መንገድ እያቋረጥን እያለ ብቻ ከአንዱ ጋር እንዲህ ሲጋጭ አያለመማር ብሎ ታለፈ ማለት ነው።
ተምሮ ጨርሶ በመጣበት ማግስት።
እና በጣም ሳቅን፣ አለመማር አሰደበን እያልነው። እና ያውም ከመማርም አልፎ ለ post doc እኮ ለመሄድ መሀል ላይ ሽግግር ፈልጎ ነው እሱ የመጣው። እና አሁን የዛን ሰው አንደበት control መቆጣጠር አልችልም። እዚህ እዛ ላይ ብናደድ አገር እያዝ ምናምን ብል ምንድን ነው የማተርፈው ነገር? ያው ስድቡ ላይ ስድብ እየጨመረ፣ ስድቡ ላይ ስድብ እየጨመረ የበለጠ እንደውም እኔ የሌለኝ ሰብዕና ውስጥ ሊከት ይችል ይሆናል። ስለዚህ የኔን ማንነት ሳይሆን የዛን ሰው ማንነት ነው የሚያሳየው። ያ ሰው የተናገረው የማያውቀውን ሰው በልበ ሙሉነት በዛ መልክ ተናግሮ ሲያልፍ የእሱ ልክ ነው። ሰልፍ አንዳንድ ጊዜ የተለያዩ የመንግስት ቢሮዎችና ምናምን ጉዳይ ለማስፈጸም እንሄዳለን፣ ይሄዳል። ፋይልሽ የለም፣ ፋይል ጠፍቷል፣ ፋይል የለም ትባል። እኔ ቁጥጥር ስር ያለ ነገር አይደለም። መጠየቅ እችላለሁ፣ ማመልከት እችላለሁ፣ ክስ መመስረት እችላለሁ፣ ምናምን ሂደቱን በዛ መልክ ማሳደግ፣ እንደገና ፋይሌ መልሼ ማደራጀት እችላለሁ። እነዚህ ነገሮች በእኔ ቁጥጥር ስር ናቸው። ግን እዛ ጋር ጠፋ የተባለውን እዛ ጋር የሚያሳየው ምላሽ ምናምን ቁጥጥር በላይ ስለ ጮኩኝ አይመጣም። እንደውም ምናልባት ያልተገቡ ነገሮችን ተናግሬ ሌላ አንዳንድ ሰዎች ቢሮ ሄዶ ለመደባደብ ሁሉ እንትን ብለው በፖሊስ የሚወጡበት አጋጣሚ ይፈጠራል። ስለዚህ እኔ መቆጣጠር የምችለው ነገር ምንድን ነው? የእኔ ቁጥጥር ክበብ የቱ ጋር ነው? ከዛ ያለፈውስ ነገር ምንድን ነው የሚመስለው? ምክንያቱም በኋላ የትዕግስት አይነቶችን ማለት ደረጃዎቹ ምን ምን ላይ ነው መታገስ ያለብን በደንብ በዝርዝር ስለምናያቸው የት አካባቢ ነው የሚያስፈልገው የሚለው በደንብ እናያቸዋል። እና ይሄን የቁጥጥር ማዕከላችንን ከለየን ከዛ ውጭ ያሉ ነገሮች ላይ ከምንም ነገር በላይ በቃ tolerate ማድረግ። አንድ ሰው እንደውም ትዕግስትን ሲበይን ምን ይላል? ዓለም እኛ ማፍጠን ከምንችለው በላይ እንድትፈጥንልን መጠበቅ ነው ማለት ይሄ አለመታገስን ማለት ነው። አለመታገስን በቃ እኛ ማፍጠን ከምንችለው በላይ እንድትፈጥንልን መጠበቅ ነው ብሎ define ያደርገዋል። እና እውነት አለመታገስ ማለት እሱ ነው። በቃ ልገፋው አልችልም። ያን ታክሲ ረጅም ሰልፍ አለ፣ ታክሲ የለም። እዛ ጋር ሆኜ ባብድ ብነጫነጭ ምን የለም። እዚህ ሁልጊዜም ቅድም ሄኔ እንዳነሳው አንዱ መሰረታዊ ጥያቄ የምንጠይቀው ነገሮቹ ምን ያህል አጣዳፊ ነው? እውነት አንዱ እንደውም መለኪያ ታጋሽ ነኝ አይደለሁም መለኪያው የምጣደፈውና የምቸኩለው ሁሌም አስቸኳይና አጣዳፊ ለሆኑ ነገሮች ነው ወይንስ በቂ ሰዓትም እያለኝ እዛ ውስጥ ውስጤ ችኩል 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 ይልብኛል ብሎ በቃ ተረጋግቶም ቁጭ ብሎም ችኩል ችኩል የሚልበት ከሆነ ሰዓት እያለውም ሰዓት ተጣቦበትም ሰው ያ በሚሆንበት ጊዜ ትንሽ የትዕግስት ደረጃችንን check ማድረግ ይጠይቃል እና የቁጥጥር ክበባችንን ማወቅ በጣም ወሳኝ ነገር ነው።
እኔ ግን ሳርግ ስለ ደረጃዎቹ ማወቅ ፈለግኩኝ። Detail ወደ ውስጥ ከመግባታችን በፊት ራሱ ምንድን ናቸው ደረጃዎቹ?
ደረጃዎች ብቻ ሳይሆኑ አይነቶችም አሉት። ለምሳሌ ትዕግስት ላይ ጥናት ያደረጉ የ neuropsychologist ኦች አሉ እና አንደኛው የሚያነሱት ነው intrapersonal patience ምንለው አለ። ምን ማለት ነው? ከውስጣችን ጋር ከኛ ጋር ብቻ የሚገናኝ patience አለ። አሁን ቅድም ሽሜ ሲያነሳ የነበረው ታክሲ ሰልፍ ላይ፣ መኪና ላይ የመሳሰለው ጉዳይ ላይ ከሌላ ሰው ጋር አይደለም ጉዳዩ። የኔ ውስጤ እየቸኮለ ያለው ነገር አለኝ፣ ቶሎ ብደርስ እኮ እንደዚህ አድርጌ እኮ ምናምን የሚለው ይሄ ቶሎ በል ቶሎ በል ቶሎ በል የሚለኝ ነገር አለ። በቃ ምንም የምታደርገው ነገር የለም፣ ተረጋጋ፣ መንገዱ ሲከፈት ትሄዳለህ ደግሞ የሚለው ነገር ያለ ይሄኛውን መምረጥ መቻል። በቃ ተረጋጋ፣ ከአንተ ቁጥጥር ውጪ ነው፣ ተረጋጋና ሁኔታዎቹ ሲፈጠሩ ነው የምታደርገው ብሎ የሚነግረኝን ነገር መስማት intrapersonal patience ነው። ስለዚህ አንዳንድ ሰዎች ይሄን መስማት ያቅታቸውና impulsive ይሆናሉ። ስለዚህ ይታያል። ስለዚህ የማይሆን ነገር ሲያደርጉ፣ በመምጫው መንገድ ላይ ሲሄዱ፣ በእግረኛ መንገድ ላይ ሲወጡ፣ የሆነ ሰው ላይ ክላክስ ሲያደርጉ የምታያቸው ይሄ ውስጣቸው ያለውን ችኩል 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 የሚያደርጋቸውን ነገር መቆጣጠር አለመቻላቸው፣ መታገስ አለመቻላቸው ነው ይላል። ይሄ አንደኛው ትዕግስት ነው። ሁለተኛው ትዕግስት interpersonal ትዕግስት ነው። ከሰው ጋር ለምንኖረው ከሰው ጋር ስንኖር ትዳርም በዩ ስራም በዩ ኑሮም በዩ መንገድ ላይ መገናኘት በዩ ምናምን ከሰዎች ጋር ግንኙነት አለን። ግንኙነታችን አሁንም በእኛ ቁጥጥር ውስጥ አይደለም። በእኛ ቁጥጥር ውስጥ ያለው ጥቂት ነገር ነው። ለምሳሌ እኔ ከሽሜ ጋር መንገድ ላይ ስገናኝ እኔ ስለምናገረውና እኔ ስለማደርገው ነገር ነው የምቆጣጠረው። ሽሜ ስለሚያደርገውና ሽሜ ስለሚናገረው መቆጣጠር አልችልም። ግን ማድረግ የምችለው ነገር አለ። ሽሜ የሚያደርገው ነገር እኔ react እንዳደርግ፣ እሱ የሚያደርገው ድርጊት እኔ ላይ የሚፈጥረው ተጽዕኖ፣ ቀጥሎ ደግሞ እኔ የማደርገው ድርጊት ግን መቆጣጠር እችላለሁ። Interpersonal patience እሱ ነው። ከሰዎች ጋር ባለን ግንኙነትና ሁኔታ እንትኖች ውስጥ፣ መስተጋብር ውስጥ እንድንቸኩል የሚያደርጉን ሰዎች አሉ። ከፍጥነታችን በላይ እንድንፈጥን የሚያደርጉን ሰዎች አሉ። ትክክል ባልሆነ መንገድ ቶሎ ብለን የእርካታው ደስታው ላይ ምናምን ቶሎ እንድንመጣ የሚገፋፉን የሚያደርጉን ሰዎች አሉ። እነሱ በዛ ልክ ሲያደርጉን ስለሚጋባ ተጋብቶብን ቶሎ ከእነሱ ጋር አለመቸኮልና መረጋጋት መቻል ደግሞ interpersonal patience ነው። ሶስተኛው የህይወት ጣጣዎች ይዛቸው የምትመጣቸው ነገሮች የግድ ታጋሽ እንድንሆን የሚያስፈልጉ ጉዳዮች አሉ። ቅድም ያልነው ህመም፣
ኪሳራ፣ ማጣት፣
ኪሳራ፣ ማጣት፣ እንደዚህ እንደዚህ ነገሮች አሉ። በቃ ማለት መታገስ ነው ያለብህ የሚያስብሉ ጉዳዮች አሉ። በተቃራኒው ደግሞ ሌላ እንድታደርግ የሚያደርጉሽ ነገሮች አሉ። እነዚህ ሶስት ነገሮች አንድ ትዕግስት አለን። አንዱ ትዕግስት በሶስቱም መንገዶች ግን የሚገለጽ ነው እና ምንድን ነው ቅድም እንዳልሽው ደረጃዎቹና ሂደቶቹና የሚለው ሁኔታዎች አሉን። ትዕግስቴ አለቀ በቃ አሟጥጫው ነው ትዕግስቴ ምናምን ይላሉ ሰዎች። መለኪያ ምንድን ነው? መለኪያው ነው ጥያቄው። እንደ ግለሰቡ የሚለካ ጉዳይ ነው። ግን አሟጥጫለሁ ለማለት ነው ወይ ነው። አንዳንድ ጊዜ ችኩል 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 እያልክ ልክ ምን ያስቀኛል መሰለህ፣ ይሄ የመንገድ መብራቶች ቁጥር ያላቸው የመንገድ መብራቶች አሉ አይደል? 1 ደቂቃ ነው አይደለ? Maximum 60 ሰከንድ ነው፣ ወይም ደግሞ አንዳንዶቹ ይጨምራሉ መሰለኝ 120 ምናምን የሚሆኑበት ጊዜ አለ።
ይሆናል።
ያ ማለት 2 ደቂቃ ነው ማለት ነው። ያቺ 2 ደቂቃ እኔ በጣም እርግጠኛ ነኝ፣ በጣም እንግዲህ ለጥቂት ሰዎች ካልሆነ በስተቀር ያቺ 2 ደቂቃ የቱንም ያክል የህይወትና የሞት ያክል ለውጥ የምታመጣላት ሰው የለም። ገና ልክ ወደ አምስት አራት መውረድ ሲጀምር፣ መኪናው መንቀሳቀስ ሲጀምር፣ እንደዚህ እንደዚህ ማንገጫገጭ ሲጀምር፣ መሄድ ሲጀምር ምናምን ከጎን ይጋባብሃል፣ አንተን ያስጨንቅሃል። ክላክስ ተዘጋጅ እንጂ ምናምን ሲል ተጀመረ እንዴ ምናምን። አንዳንዴ ሰዎች ተደንግጠው ስተው ሲሄዱ አይቻለሁ። ገና ሳይበራ ጥሰው ሲሄዱ ምናምን እንዲህ እንዲህ የሚገፉ ሰዎች አሉ። ምን ለማለት ፈልጌ ነው፣ አንዳንዶቹ ከኛ ቁጥጥር ውጭ ናቸው። ትዕግስት እነዚህን ሁሉ ግን ይጠቀልላል። መጀመሪያ አንተ ቁጥጥር ውስጥ ያለው አንተን ራስን አርግ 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 ሁን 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 ምናምን እያለ የሚገፋን ነገር መታገስ፣ ሌሎች ሰዎች አርግ ሁን ምናምን እያሉ የሚገፉና ሁኔታዎች ደግሞ ህይወት ላይ የሚፈጠሩ ሁኔታዎች ከዚህ ሽሜ እኮ እንደዚህ አልነበረም እስክትባል ድረስ ይሄ እንድትቀየር የሚያደርጉ ደግሞ ሁኔታዎች ይፈጠራሉ። ደረጃው እንትኖቹ እነዚህ ናቸው አይነቶቹ ማለት ነው። ሶስቱም ግን በጣም በጣም አስፈላጊና ወሳኝ ትዕግስት ናቸው።
በጣም እኔ አሁን የተረዳሁት የሆነ አንድ የሚጋባ ነገር አለ። አሁን ክላክስ ሲያደርጉ እሱ ብቻ አለ መንገድ ላይ እየነዳ ከኋላ በጣም ፈጥኖ የሚመጣብህ መኪና አንተን ራሱ በዛው ልክ stress እንድትሆን ደግሞ እንድትሄድ ወይም የማይሆን ነገር ለማድረግ አንዳንዴ መንገድ የሚዘጋብህም ሰው ይገጥምሃል እኮ፣ ከኋላ በጣም ስታጣድፈው ይለይልህ ብሎ እንትን የሚያደርግ መንገድ የሚዘጋብሃልና እንደሚተላለፍ በሽታ አይነት ነገር ሁሉ ይሰማኛል። ትዕግስት ማጣትን ወይ ደግሞ ያለህን ትዕግስት ስሜትህን ለመቆጣጠር የመጡትን ነገሮች በትክክለኛው መንገድ ተረጋግቼ መልሰዋለሁ የምትለውን ራሱ የሚፈታተን ነገር እንትን ያደርጋል፣ ይገጥማል።
በትክክል።
ተመልካቾቻችን ናብሊስ ላይ ነው ያላችሁት። ዛሬ ስለ ትዕግስት ነው እየተወያየን ያለ ነው። አብራችሁ እንድትቆዩ ጋብዛችኋለሁ። እንመለሳለን። እና ስለ ደረጃዎቹ እያወራን ነበር አይደለ? ግን እኔ እነዚህን ደረጃዎች ራሱ እናውቃቸዋለን፣ በመስማት ሁሉንም እናውቃለን አይደለ? መቼም የማናውቀው የለም። ትዕግስት እንደዚህ ያደርጋል፣ ትዕግስት ጥቅሙ ነው፣ እንደዚህ ነው ምናምን ብለን ልናውቃቸው እንችላለን። እንዴት አድርገን ነው የምናስተካከላቸው የሚለውን ነገር ማወቅ አለብን አይደለ? እንዴት ነው ያን ስሜታችን control ልናደርግ የምንችለው? ከዛ አስቀድመን ግን ትዕግስታችን የሚፈታተኑትን ነገሮች እንዴት አድርገን ለይተን አውቀን አይደለ? ካወቅናቸው ነው መስለኛል እነሱን ማስተካከልና መረጋጋት የምንችለው ነው ወደ ትዕግስተኝነት መምጣት የምንችለው ብዬ አስባለሁ። እና ጉዳዮቹ እንዴት አድርገን እንለያቸዋለን? ከዛ ደግሞ እንዴት ነው develop ልናደርግ የምንችለው ትዕግስተኝነት?
ቅድም ይሄኔ ውስጣዊ የሆነውን የትዕግስትን ክፍል አንስቶት ነበር እና በጣም ወሳኙ ጉዳይ እሱ ነው። ሁልጊዜም ቢሆን ሁልጊዜም ሰዎች ከሚያሳዩት ድርጊት ጀርባ ስር ምላሽ ያላገኘ የውስጥ ጥያቄ አለ፣ ወይም ያልተሟላ ፍላጎት አለ። ያልተሟላ ፍላጎት አሉታዊ የሆነ ስሜትን ይፈጥራል። አሉታዊ የሆነ ስሜት አሉታዊ የሆነ ባህሪ ሊያመጣ ይችላል። ይሄ ግን ስሜቱና ጠባዩ የሚወሰነው ለዛ ላልተሟላው ፍላጎታችን ከምንሰጠው ትርጉም ነው።
እዚህ ትዕግስትን ስናነሳ የእይታ ጉዳይ ነው፣ እንደገና የተግባር ጉዳይ ነው። እዚህ ነገሮችን የማያይበት መነጽር መጀመሪያ መስተካከል አለበት። እሱ ነው ዋናው ነገር። የሚቆሰቁሱ ነገሮች በራሳቸው ከዚህ በፊትም አንስተነዋል፣ በራሳቸው ብቻቸውን ውጤት መሆን አይችሉም። ቆስቋሾቹ ነገሮች በምንሰጣቸው ምላሽ አሊያም ደግሞ በውስጣዊ እምነታችን ነው ውጤታቸው የሚወሰነው። ስለዚህ ምንም አይነት ነገር ሊፈጠር ይችላል። ምንም አይነት ነገር እሱ እንዲቆሰቁሰኝ የምፈቅድለት እኔ ነኝ። ከዛ ውጤቱ ያ ይሆናል። በኋላ ላይ ነገር ፈልጎኝ እኮ ነው፣ ነገር ፈልጋኝ እኮ ነው፣ እሷ ባትናገረኝ እሱ ባይናገረኝ ማለት አይሰራም። መናገሩን ማቆም አልችልማ። እኔ ቁጥጥሬ ላይ ነው ማትኮር ያለብኝ። ቀላል አይደለም የምንናገረውን ያህል። ለዛ ነው ልምምድ ይጠይቃል። ራስን በደንብ አድርጎ ማሰልጠን ይጠይቃል እዛ ላይ። ከዛ በኋላ ቀዳሚው ምላሻችን ይሄ default response የምንለው ትዕግስት እንዲሆን ማለት ነው፣ መስከን እንዲሆን፣ ተረጋግቶ። ምክንያቱም በታገስን ቁጥር ትኩረታችን መፍትሄ ላይ ነው የሚሆነው። ትዕግስት ስናጣ ቅድም እንዳለው ይሄኔ impulsive ስለምንሆን ችግሩን የሆነ የሚያቀጣጥል ወይ የሚያባብስ የማይፈታ ነገር ላይ ነው ስሜታችንን ማብረድ ብቻ ነው። እንዴ በቃ እንደው ከዚህ በኋላ ባላገኘውም ግድ የለኝም፣ በቃ ልክ ልኩን ነገርኩት ምናምን ይላል ሰው። ዋናው የተነሳበት ግብ ምንድን ነው? ግቡ ልክ ልክ መናገር ነው ወይስ ያጡትን ነገር አጥቼዋለሁ ብለው ያሰቡትን ነገር መልሶ ማግኘት ነው? እና ከዛ አንጻር ምንድን ናቸው የሚቆሰቁሱ ነገሮች ብሎ ግን መጠየቁ ተገቢ ነው። ምን ሁኔታ ውስጥ ስሆን ነው? ለዛ ነው ሁሌም ራሳችንን በአውድ መረዳት ያለብን። ለዛ ነው አንዳንዱ ሰው አሁን counseling ላይ ምናምን ያጋጥማሉ እንግዲህ በጣም ትዕግስት የለኝም ምናምን ይላሉ። ከዛ በደንብ እያወራሽ ስትሄጂ የሆነ ቦታ ላይ መሬት ናቸው፣ የሆኑ የሆኑ ጉዳዮች ላይ ደግሞ በቃ ትንሽ ነው የምትበቃቸው። ትንሽ።
እሱን ነው እኔም ቅድም ላነሳልህ የፈለግኩት። ትንሽ ነገር ለምንድን ነው እንደዛ የሚሆነው? አንድ ሰው ለምንድን ነው እንደዛ የሚሆነው?
ትክክል። ቅድም እንዳነሳሁት ነዋ። ማለት ያችን የምትነካው የምትቆሰቁሰው ያልተመለሰ ጥያቄ፣ ያልተሟላ ፍላጎት አለች። አየሽ፣ ሰው በሚያድግበት ጊዜ ወይ ከአስተዳደግ ሊሆን ይችላል፣ ወይ ውጫዊ ተጽዕኖ ሊሆን ይችላል። ለምሳሌ በልጅነቱ ተማሪ እያለ ምናምን ሰዎች ያንኳስሱት ያንቋሽሹት የነበሩበት ጉዳዮች ካሉ ያቺ በደንብ በተገቢው ሳትፈታና ከትላንቱ ታርቆ ከትላንቱ ጋር በሰላም መኖር ካልጀመረ አንድ ሰው ከትላንቱ እንደተጣላ ከሆነ ያለው ዛሬ ላይ እሱን የሚያስታውስ ነገር ሲነሳ ያኔ በቃ መቆጣጠር ለምን እዚህ ጋር የተፈጠረውን እኮ አይደለም። አንዳንድ ጊዜ ሰዎች ፊት ለፊት ለእሱ አይደለም ምላሽ የሚሰጠው፣ ከኋላ ላለው ነገር ሁሉ ደርቦ ነው የሚመልሰው። ወይም ደግሞ የተቀበረ ያልተፈታ የተከማቸ ነገር ሊኖር ይችላል። የመጨረሻው ገለባ የግመሉን ጀርባ ይሰብረዋል እንደሚባለው ብዙ ገለባ ችሎ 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 አሁንም እኮ ልክ የመሸከም አቅሙ ሲያልፍ አንዲት ገለባ ናት እኮ የምትጨመረው። እሷ ስትጨመር ግን ይወድቃል። የጣለችው አንድ ገለባ የተከማቸ አለ፣ ግን አልቀለለለትም።
አይደለችም፣
እንደዚህ ያከማቸነው ነገር ደግሞ ይኖርና ያለንበት ሁኔታ ማለት ነው። ያኔ እሷ ስትጨመር ያኔ ምንም አንዳንዴ ምናልባት አጋጥሟቸው አያውቅም። በቃ ሰው መጥቶ በቃ በትንሽ ነገር ብዙ ተናግሯችሁ ሄዶ ይህን ሁሉ የሚያናግር ነገር ነው ግን የሆነው ምናምን ካላችሁ በኋላ ወይ በማግስቱ ወይ ወዲያው ትንሽ ቀዝቀዝ ሲለት መጥቶ ይቅርታ ቅድም በአንድ ጉዳይ ተናድጄ ስለነበር ነው ማለት ታፍኖ ነበረ። የት የሴትዮዋ ታሪክ አለ አይደለ? ውሽማ ነበራት አሉ። እዛ ውሽማ ይሞታል፣ እንዴት ታልቅስ ባላለ እዛ አፍና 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 ችለዋለች እና በጣም ያሳደገችው ፍየል ይሞታል። አገር እያዛለች እዛ ባልየው እች እንኳን ለፍየሉ አይደለችም።
ያለቀሰች።
አንዳንድ ጊዜ በሆነ ጉዳይ የታፈነ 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 ነገር ይኖርና ምንፈነዳበት የሆነ በቃ አለ ትግል ውስጥ ነው ያለ ነው። ልውጣ ትውጣም ምናምን ትንሽ ነገር ሲያገኝ ያችን አጋጣሚ ተጠቅሞ ለዛ ነው አንዳንዴ ሰዎች ፊት ለፊት ከሚታየው ነገር አልፈን ለማየት ምንድን ነው ይሄ empathy ርህራሄ እኮ የሚያስፈልገው ለዛ ነው። ታጋሽ ለመሆን ርህራሄ በጣም አስፈላጊ ነገር ነው። ምን ነገር ውስጥ ሆና ነው ይሄን ያደረገችው? ሱቅ ሄጄ ሱፐር ማርኬት ሄጄ በአግባቡ ላልስተናገድ እችላለሁ። የሆነ bill እንክፈል ስንል cash register machine ከዛ ቆይ ወረቀት ሲቀይ የሆነ ነገር ሲያደርጉ ይዘገያል። በቃ የሀገር ንግግር እዛ ሰው ላይ ጥለን እናልፋለን። እውነት ጉዳዩ ግን ያን ያህል እንትን የሚያደርግ የሚያነጋግር ነው ወይ? ቅድም እንዳነሳ ነው ታክሲ ሰልፍ ተሰልፎ ሰው ቆሞ ሁሉም ተሰልፏል። በቃ ሰልፍ ይዟል።
ፀሐይ ቢወጣ እኩል ለሁላችንም ነው። ዝናብ ቢዘንብ እኩል ለሁላችን ነው። አቧራ ቢመጣ እኩል ለሁላችን ነው። ግን የሆነ ሰው በቃ መቆም እንትን ያቅተዋል። ሰልፍ ሰብሮ ሰልፉን ሲሄድ ታየዋለህ። እሱን ሲያይ ደግሞ ሌላ ይከተላል። ከዛ ያኛው ይናገራል። ጠብ ታክሲ ውስጥ ምንም የማይተዋወቁ ሰዎች ሲጣሉ ታያላችሁ። ሲጣሉ በቃ በምንድን ነው? መታገስ አለመቻል። ቅርብ ጊዜ ያጋጠመኝ ታክሲ ውስጥ ልክ ሊቀመጥ ሲል ሹፌሩ ነቅነቅ ሲያደርገው ሰው ሳይቀመጥ አይደለ? ከዛ ገፋ ያደርጋታል ማለት ነው። ገፈተረችው። ከዛ ልትቀመጥብኝ ነው እንዴ ምናምን ነገር ስትለው አሁን እንትን ተጀመረ ማለት ነው። ከዛ ተካሮ ተናነቁ ማለት ነው። መሀል ገብተን ገላግለን እንደገና ያስጣላል። አይተዋወቁም እነዚህ ሰዎች፣ እዛ ነው የተገናኙት። ሆን ብሎ አላደረገውም፣ ግን አንዳቸው መታገስ አልቻሉም። እንግዲህ ይዘውት የመጡት ነገር አለ፣ የተሸከሙት ነገር፣ ያቺ ድርጊት የምትቆሰቁሰው የሆነ ቁስል አለ ማለት። ያ በሚሆንበት ጊዜ በቃ እኔ እንደው በሌላ በሌላ እንኳን በዚህ ከመጡብኝ ግን ይላል ሰው ማለት ነው። ምንድናት ያቺ? ለምን እሷ ያ ጉዳይ ለምን ከውስጥ የሚያወጣው ነገር ይኖረዋል።
እኔ ራሴ በጣም ብዙ የሚያስደንቀኝ አንዳንድ ሰው እንዴት አድርጎ ይሄን ነገር ታገሰው የምትለዋል፣ በጣም የሚታገሱ ሰዎች ምናምን ብላቸው የሆነች እንደው በቃ የሆነች ነገር ልፍ ስትል ደግሞ ሌላ ሰው ሆነው ታገኛቸዋለን። አሁን ነው እንትን አንተ እያወራ እሱን ነገር ማየት የጀመርኩት። በጣም ከባድ ነገር አያናደኝም የሚሉ ሰዎች ትሰማለህ። ደግሞ ምንም በቃ ትንሽ ነገር ግን እንዲህ ያደርገኛል፣ በቃ እንደዚህ ይሆናለሁ። መታገስ ያችን ትንሽ ነገር መታገስ የማይችሉበት፣ ስለዚህ የሆነች ያልተፈታ ነገር አለ ማለት ነው። እነዛ ትንሽ ነገር ላይ እንደዛ የሚያደርጋቸው።
የጉዳዩ ትርጉምም ነው መሰለሽ፣ ትንሽና ትልቅ ከሰውየው አይን ነው። የትዕግስት ጉዳይ የጉዳዩ ክብደትና ቅለት የሚወሰነው በግለሰቡ ነው። በግለሰቡ ነው ማለት እኔ ትልቅ ነው ያልኩት ጉዳይ ለአንቺ ቀላል ሊሆን ይችላል። እንደዛ ደግሞ የሚሆነው ካሳለፍሽው ልምድ ምናምን ነው። ስለዚህ ወዴት እንመለስ? መጀመሪያ ስናነሳ የነበረው የትዕግስት አይነቶች ብለን ያልናቸው intrapersonal ያልነው ይሄ ሰውየው ጋር ያለው አለ። ዋናው በነገራችን ላይ እሱ ነው። የእሱ ይሄ በራሱ ላይ ያሉትን ቁጥጥሮች ባሳደገ ቁጥር ቀጥሎ ያሉት ሁለቱ የህይወትን መከራና መታገስ መቻል ማለፍ መቻልና ከሰዎች ጋር ባለን ግንኙነት የሚፈጠሩ ጉዳዮች ላይ መታገስ መቻል ቀጥሎ የሚመጡ ጉዳዮች ናቸው። ስለዚህ ይሄንን ጥናት ያደረገችው ያልኩት ዶክተር ሳራ የምትባል neuropsychologist ናትና ምን ትላለች? ልክ ሰዎች ጡንቻቸውን ያዳብራሉ ስፖርት እየሰሩ እና ጡንቻቸውን ሲያዳብሩ ሰዎች የሚበሉት ምግብ ላይ ተጠንቅቀው የሚሰሩትን ስፖርት በደንብ አስበው፣ ለምሳሌ የእጅ ጡንቻቸውን ማጠንከር ከሆነ የፈለጉት የሚሰሩት ለእጅ የሚሆን ስፖርት ነው። ልክ እንደዛ ትዕግስትን መለማመድ የሚፈልጉ ሰዎች የአእምሮቻቸውን ጡንቻ በዛ መልኩ ማጠንከር አለባቸው ነው የምትለው። እና አንዱ ጉዳይ ይሄ ነው። ስለዚህ የማጠንከር የመስራት ጉዳይ አለ ማለት ነው። ስለዚህ መስራት ግን የሚቀለው ራስ ላይ ነው። እንዴት ነው ችኩል ችኩል እንድል አድርግ አድርግ እንድል ምናምን የሚለውን ነገር እንድቆጣጠረው የሚለው ነው። አንደኛው እዚህ ላይ እድሜ አንድ factor ነው። ወጣትነት የመቸኮያ የመሮጫ ጊዜ ነው ምናምን ይባላል። እንጠብቃለን በተወሰነ መልኩ በእድሜ ከገፋ ሰው፣ ምክንያቱም የህይወት ልምዱ እኮ በነገራችን ላይ እና አካላዊ ሁኔታውን ስለማይፈቅድለት ነው። ነገራችን ላይ ትልልቅ ሰዎች አረጋውያን ሰዎች ሁሌ ጥሩ ስለሆኑ አይደለም፣ ልምዳቸው አንደኛው ነው።
እንደዛ ልትል
ሁለተኛው ምክንያት ግን እንደ ወጣት እንሩጥ ቢሉ መሮጥ ስለማይችሉ፣ እንደ ወጣት እንማታ ቢሉ እናጥብቅም ቢሉ ስለማይችሉ የተለየ መንገድ የሰውነት ሁኔታ ሳይቀር የግድ እያስለመደ ይመጣል።
በሌላ በኩል ደግሞ ከነበረ ልምድም አሁን የሚፈጠረው ነገር ውጤቱ ምን ሊሆን እንደሚችል ቀድመህ የመገመትም እንትን develop ታደርጋለህ። እዛም ሊሆን ይችላል።
Exactly ልምድ ማለት እሱ ነው። ልምድ ማለት እሱ ነው ማለት ወጣት የሆነው ሰው የሚያውቃቸውና የደረሰባቸው ነገሮች ጥቂት ስለሆኑ ቀጥሎ ምን እንደሚመጣ ስለማያውቀው እንዲቸኩል ያደርገዋል። ያኛው ሰውዬ ግን ያ መጥቶ ያየው ነገር አለ፣ ያለፈው ነገር አለ። አሁን ምንድነው ግን እያነሳን ያለ ነው? በየትኛውም ጊዜ ግን ክህሎት ስለሆነ ማለማመድ ግን እንችላለን። እድሜን ከግምት ውስጥ ያስገባ ልምምዶች ግን ይፈልጋል ነው አንደኛው ይሄ ነው። ሁለተኛው እንዴት ያስተዋልነው እንደሆነ አላውቅም፣ ግን ጥናቶች በደንብ የሚያሳዩት ታጋሽነትን የሚፈታተኑ በጣም ብዙ ነገሮች አሉ። የህይወት ሁኔታዎቻችን፣ አሁን ያለንበት የቴክኖሎጂ ዘመን ምናምን በጣም ብዙ ነገር እና 5G ሲሆን ኢንተርኔቱ ብቻ አይደለም የፈጠነው፣ ሰዎች ላይ የመታገስ አቅማቸው እንዲቀንስ አድርጓል የሚል የ neuroplasticity ጥናት አለ። Neuroplasticity ማለት ለተመልካቾች እንግዲህ የአንጎላችንና የሰውነታችን አሰራርን የሚቆጣጠሩት የነርቭ ስርዓታችን ላይ እና የኒውሮን የምንላቸው ነገሮች ላይ ከነዚህ ጋር የሚፈጠሩ ተጽዕኖች አሉ ከምንኖርበት ሁኔታ ከምናምን አንጻር እና በሂደት እነሱ ሳይቀሩ እየተስተካከሉ ይመጣሉ፣ እየተቀየሩ ይመጣሉ በፊት ከነበራቸው ነገር። ስለዚህ አሁን ሰዎች የማያውቁት የሆነ ነገር ሲያጋጥማቸው ቶሎ ስልካቸውን ነው የሚፈልጉት። በስልካቸው በኢንተርኔት ፍጥነት ቶሎ የሆነ ነገር ይመጣላቸዋል። ያንን የዚህን የቴክኖሎጂ ላይ የለመዱትን ነገር ህይወት ላይ ይፈልጋሉ። ህይወት ግን ጉግል የላትም። ህይወት 5G የላትም። ማለት ቅድም ሽሜ ሲል የነበረው ህይወት የምትሄደው በራሷ ፍጥነት ነው። ስለዚህ አንዳንዴ እኔ ከማውቀው ከኢንተርኔቱ አንጻር ችኩል ችኩልና እውነታ ላይ ስመጣ virtual ዓለሙ ላይ ልችል እችላለሁ። በዛ ፍጥነት በሚሄድ ኢንተርኔት የኖርኩኝ ሰውዬ እውነታው ላይ ስመጣ ህይወትን በዛ ፍጥነት እንድትሄድልኝ ስጠብቅ ችግር ነው። እና አንዱ ማሳያ አድርጎ የሚያነሳው በፊት እኮ ትዳር ውስጥ ሰዎች በጣም ብዙ ነገሮችን ያልፉ ነበር፣ ምን እየሆኑ ነው ሲባል አንዱ የትዕግስት መጠናቸው እየቀነሰ መጥቷል ነው ማስረጃ የሚሆነው። ምንድን ነው ሲባል ችኩሎች ነን፣ gratification ን ቶሎ እንፈልጋለን። የእርካታ ደስታ ማየት የምንፈልገውን ነገር፣ ነገ እንዲሆን የምንፈልገውን ነገር፣ እንዲፈጠር የምንፈልገውን ነገር ቶሎ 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 ይሆናል። ምክንያቱም ብዙ ነገሮች ቶሎ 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 እጃችን ላይ እንዲመጡ ሆኗል። ፍጥን ያለ ነገሮች ነው የምንኖረው። Calm መሆን መረጋጋት የከበደ ነው። በነገራችን ላይ አሁን በጣም ከ Eastern ኡ ከዚህ ከጃፓን ከቻይና ከምናምን የሚመጡት እነዚህ የዮጋ ምናምን mindfulness ምናምን የሚባሉ concept ኦች ወደ West እየሄዱ የመጡበት ምክንያት ሲያዩት በቃ በፊት እኮ ይናቁ የነበሩ ጉዳዮች ናቸው። አሁን ግን የግድ እየሆኑ መጡ። ኧረ እንዴት እየሆንን ነው በዚህ ፍጥነትማ?
የሚያረጋጋህ ነገር
አዎ፣ ያ ደግሞ እኛ ሀገር ያው ይሄ ምሳሌ እኛ ሀገር ላይሰራ ይችላል። የኛ ኢንተርኔት በሆነ ያህል ጊዜ ለሚቆራረጥበት አዎ፣ እኛ ግን ከዓለም የተለየ ደግሞ አይደለንም፣ በተቃራኒው።
ትዕግስት ያለማምዳል።
እና እኛም ላይ አንድ ነገር እናየዋለን። ቅድም አስተውላችሁት ከሆነ ሶስታችንም ስናነሳ የነበረው አንደኛው ምሳሌ ስለ መኪና መንዳት ነው። በጣም በሚገርም ሁኔታ የማትጠብቃቸው ሰዎች ብዙ ትዕግስት ማጣታቸውን መኪና ላይ ሲቀመጡ፣ መሪ ላይ ሲሆኑ ምናምን እያንዳንዳችን የተለየ ጸባያችን ይታያል።
የሰው ማንነት እንዲያው የሚታየው መሪ ሲጨብጥ ነው ምናምን ይባላል።
አዎ አዎ፣ ከመኪናው ፍጥነት እኩል የእኛን እንትን እየፈለግን ነው። ስለዚህ አንደኛው ከባባዊ ሁኔታዎች ራሳቸው የተቀየሩ መሆናቸውን ማስተዋል ያስፈልጋልና ብዙ ነገሮች ችኩል እንድንሆንና ፈጣን እንድንሆን የሚያደርጉ ነገሮች አሉ፣ ትዕግስታችን እንዲቀንስ የሚያደርጉ። ሁለተኛው አንድ አሪፍ ጥቅስ ነበረ ታክሲ ላይ ተለጥፈው የማየው፣ ራሶ ቸኩለው አርፍደው እኛን አያቻኩሉ የሚል። ማለት እኔ መታገስ ያቃተኝ እኔ ነኝ የሚለውን መረዳት መጀመር አለባቸው ሰዎች። ምክንያቱም መንገዱ መዘጋጋቱ ከኔ ቁጥጥር ውጭ ነው። ሌላም ጊዜ ግን ሊዘጋጋ ይችላል። የዛሬው ግን የተለየ የሆነውና እኔ በቃ እንዲቸኩል እያደረገኝ ያለው ጉዳይ ምናልባት የኔ ማርፈድ ሊሆን ይችላል። ስለዚህ እኔ ጋር ያለውን መረዳት ምንድን ነው የሚለውን ማወቅ ትዕግስታችንን እንድናውቅ ያደርገናል። ቅድም አንቺ ያልሽው ሮዝ፣ የሆኑ ጉዳዮች ላይ ታጋሽ ይሆናሉ ሰዎች፣ የሆነ የሆነ ነገር ላይ ታጋሽ አይሆኑም ያልሽው አንደኛው የልምምድ ጉዳይና generalize የማድረግ፣ ለምሳሌ ለሌላ ጉዳይ ያመጣነው ነገር ክህሎት ነው ካልን ሌላም ነገር ላይ መሄድ አለበት። ለምሳሌ ልክ ቴክኒክ ስራ የሚሰራ ሰው of course ለምሳሌ ትንንሽ መኪኖችን የሚጠግን ባለሙያ ከባድ መኪና ሊጠግን አይችልም።
ሁሉም ላይ
የተለየ training ይፈልጋል። ግን ከእኔና አንቺ ደግሞ የተሻለ ትንሹ መኪና የሚጠግን ባለሙያ ከሆነ ትልቁ መኪና ቢያንስ የሆነ ነገር መሰረታዊ የሚባሉት ነገሮች ግን ለመረዳት ጊዜ አይፈጅበትም። እዚያው ምን ልል ፈልጌ ነው፣ ራስ ላይ የሚደረግን ትዕግስት የተለማመዱ ሰዎች ሌሎች ሰዎች ጋር ባላቸው ግንኙነት የህይወት መከራን በሚመለከት የመሳሰለውን መለማመድ አይከብዳቸውም። መሰረታዊ የሚባለው የትዕግስት ጉዳይ ራሳቸው ላይ የሰሩበት ነገር ስላለ ከዛ ጉዳዩ ምንድነው የሚሆነው ያንን ክህሎት ለዚህኛውም ሁኔታ ለዚህኛውም ሁኔታ እንዴት እንደሚጠቅም አድርጌ ላምጣ ወደሚል ነገር የመሄድ ጉዳይ ይሆናል። ስለዚህ ትልቁ ጉዳይ ሁለት ነው። አንደኛው ልምምድ እያደረግን አይደለም። ሁለተኛው አሁን የምንኖርበት ዓለም ደግሞ የግድ ልምምድን ይጠይቃል። ምክንያቱም በተቃራኒው ችኩሎች እንድንሆን ፈጣኖች እንድንሆን የሚያደርግ ጉዳይ ላይ በራሱ ሙሉ በሙሉ ችግር እንኳን ባይሆን በብዙ መንገድ ግን ችግሮች ይፈጥርብናል የሚለውም ማንሳት ያስፈልጋል።
ስለበዛ እኔ እንዲያውም አሁን አንተ እያወራ ለሽሜ አንድ ጥያቄ ያሰብኩለት ነበር ከልጆች አስተዳደግ ጋር በተያያዘ። እንግዲህ ብዙ ነገሮችን እዛው ነው የምንሰራው ብዬ ነው የማስበው። ከዛ ደግሞ እኛም ደግሞ ለማስተካከል ትዕግስተኛም ለመሆን ልጆች ያሉበት ቦታ ላይ የተሻለ እድል አለ ብዬ አስባለሁ። አይደል? የልጆችን ባህሪ ራሱ መቆጣጠር ለማሳደግ የምትሄድበት መንገድ የግድ ትዕግስት ከሌለ የምትችለው ነገር አይደለም እና ራስን ለማለማመድም ይረዳሃል። በዕለት ዕለት ኑሮ ላይ ለውጥ እያመጣ እንድትሄድ ለጥቃቅኑም ቢሆን ለትልቁም ቢሆን እንድታስተካክል ይረዳል ብዬ አስባለሁ። ከዛ ውጭ ልጆቹንም on the way ትዕግስተኛ እንዲሆኑ ልናደርጋቸው እንችላለን።
ምናልባት በኋላ እንዴት እናዳብረው የሚለውን ነገር ስናነሳ በደንብ እንመጣበታለን። ቸኩለን ልጆችን ማቻኮል፣ ቅድም ጥቅስ ታነሳ ታክሲ ውስጥ አንዴ ለመስክ ስራ ወጥቼ መኪና ላይ ተለጥፎ ያየሁትን ጥቅስ አየሁት እና ፍጥነት እድሜን እንጂ ኪሎ ሜትር አይቀንስም፣ አያሳጥርም ይላል። እና አንዳንድ የምንቸኩልባቸው ጉዳዮች ጉዳዩን አያሳጥሩትም። ጉዳዩ ራሱ የሆነ ተፈጥሯዊ ጊዜ አለው፣ በዛው ነው የሚሄደው። እና ግን አሁን የመቸኮላችን ነገር አንድ lecture ይሰማው ነበረ እና ይሄ 5G ውን አንስተህ የለ estimate ነው፣ ግምት ይሰራሉ። እና አማዞን ይሄ download የማድረግ load የማድረግ ፍጥነቱ በአንድ ሰከንድ በየቀኑ ቢዘገይ በአመት 1.6 ቢሊዮን ዶላር ይከስራል። እነዚህ ሁሉ ነገሮች እንግዲህ አሁን ችኮላው እዚህ ጋር ይመጣል ማለት ነው። ስለዚህ ኢንተርኔት ውስጥ ገብተን ቶሎ download እንዲያደርግልን ነው የምንፈልገው። ትንሽ ከዘገየብን ወይም ትንሽ buffer እስኪያደርግ ምናምን ከቆየን እናደዳለን። ሁሉም ነገር ስልክ አንዴ ጠርቶ አንዴ እንዲነሳ እንጠብቃለን። ከዛ ካልተነሳ ሰውየው ባይሰማንም እንግዲህ ወቀሳ ምናምን ማአት ነው የምናዘንበው። ሁሉም ነገር ላይ ሻይ አፍልተን ቡና አፍልተን ቶሎ እንዲሰክን እንጠብቃለን። ሳይሰክንም አሙቀን የሆነ ነገር ቶሎ ቀዝቅዞ ቶሎ በልተን አንዳንድ ጊዜ እንቃጠላለን። ሁሉ እንትን ማድረግ አቅቶማ ሁሉ ህይወታችን ውስጥ ከመደበኛ routine ኣችን ጀምሮ እስከ እንደ ቅድም እንዳነሳው መሰረታዊ ትላልቅ የህይወት ክስተቶች ሁሉ ሲፈጠሩ የሚመጣ ነው ትዕግስት። እና ልጆች ላይም ተመሳሳይ ነው። እንግዲህ አንዱ ልጆች ከወላጆቻቸው የሚማሩት ትዕግስት ነው። Role model የሚያደርጉት ማለት ነው። የታጋሽነት ደረጃ አንዳንዴ ግራ ይጋባሉ። ልጆችንም counsel በማድረግበት ጊዜ ያለው አባቴ እንደዚህ እናቴ፣ ቅርብ ጊዜ የወላጅነት ስልጠና እየሰጠን ነበረ እና እዛ ላይ አንዱ ክፍል ላይ ልጆች ራሱ እንዲመጡ አድርገን ልጆችና ወላጆች እንዲነጋገሩ ሁሉ አድርገናቸዋል። አንዱ የተነሳው ጉዳይ ይሄ ነው እና ብዙ ወላጆች ራሱ ስጠይቅ ይሄ የዲሲፕሊን መንገድ፣ አሁን ዲሲፕሊን ሲባል ምንድን ነው የሚመጣ ወደ አእምሯችሁ?
ኃይል ያለበት ነገር አለ።
Okay፣ ቅጣት።
Control ለማድረግ የምትሞክር።
መስሪያ ቤት ላይ ዲሲፕሊን ኮሚቴ አለ። ምንድን ነው ስራው?
ይቀጣል።
ትምህርት ቤት ላይ ዲሲፕሊን ኮሚቴ አለ። ስራው ምንድን ነው? መቅጣት። ለምን? መታገስ ስላልቻለን፣ ለውጦችን ቸኩለን ማየት ስለምንፈልግ እንጂ በመርህ ደረጃ ዲሲፕሊን የሚለው ቃል ማስተማር፣ ማሰልጠን ማለት ነው። ግን ለማስተማርና ለማሰልጠን ትዕግስት ስለሚፈልግ ያንን ሰድ ቶሎ ማባረር፣ መቅጣት፣ እቤት እንዲቀመጥ ማድረግ ምናምን፣ ደሞዝ መቀነስ ምናምን ውስጥ ነው የምንሄደው ማለት ነው። ያኛው ጊዜ ይፈልጋል፣ ጊዜ ይፈልጋል። እንግዲህ መሰረታዊ ነገሩ እንኳን እስክንቀይረው ድረስ ማለት ነው። ያልሆነውን ስም ነው የሰጠነው። ያ ኮሚቴ የቅጣት ኮሚቴ ወይ ደግሞ ሌላ ስነስርዓት ይበሉት ሌላ የፈለገውን ይስጡት፣ ግን ዲሲፕሊን የሚለው ቃል አይገልጸውም ያንን ኮሚቴ ማለት ነው ስራው። ልጆቻችንም ስናሳድግ ተመሳሳይ ነገር ነው። ዛሬ ነግረናቸው ዛሬ ተግባራዊ እንዲያደርጉ እንጠብቃለን። ለውጥ ጊዜ እንደሚፈልግ አንረዳም። ቸኩለን እናቻኩላቸዋለን። ሲደናበሩ ብዙ ስህተት ይሰራሉ። ሲደናበሩ በቃ ማለት በእኛ ፍጥነትና ልክ ለመምጣት ሲታገሉ ያጠፋሉ፣ ይሳሳታሉ። እንደገና በዛ ስህተት መልሰን እንቀጣቸዋለን። እዚህ ሳይማሩበት በኋላ ውስጣቸው የማይረጋጋ። እንቅስቃሴ በጣም አስፈላጊ ነገር ነው። ልጆቹ አሁን እንቅስቃሴያቸው በጣም ተገድቧል። ተፈጥሯዊ የሆነው እንቅስቃሴያቸውን ከልክለናቸዋል። ቦታው ጠቦ ምናምን እንግዲህ ሜዳውም ሩጫው ምኑም የለም። ትምህርት ቤት እጃችሁን አጣምራችሁ ተቀመጡ ነው። ቤት መጥተው እንደገና ቁጭ በሉ ነው፣ አትሯሯጡብኝ ነው፣ አትጫጩ ነው። የት ምን እናድርግ አይሉ፣ ምን እናድርግ፣ ቲቪ ይዘጋል ሁሉ ነገር። ከዛ እሺ ምን እናድርግ፣ እውነት ምን ያድርጉ? እና ይሄ ሁሉ ልጆቹን በጣም ችኩል፣ ቁጡ፣ ኃይል የተቀላቀለው ነገር የሚናገሩ የሚያደርጉ ወደ መሆን አመጣቸው። እና የወላጆች መስከን፣ መረጋጋት፣ ነገሮቹን ከመሰረቱ ለማየት መሞከር ልጆችን በዚህ መንገድ እንዲሄዱ ያደርጋል። እና ያውም አንዳንዴ የቤተሰብ ምክክር ምናምን ስለ ጊዜ ያላቸው concept ትዕግስትን ከማን ተማሩ? እናት ነበረች፣ አባት ነበረ የበለጠ ታጋሽ። ዛሬ ላለን ጠባይ ያ ተጽዕኖ ስላለ እሱን ሁሉ በ counseling session ኦች ላይ check ለማድረግ የምንሞክርባቸው ጊዜዎች አሉ እና ያን ትልቅ ተጽዕኖ አለው ልጆቹ ላይ። እንግዲህ የትዕግስትን ጥያቄውን በዚህ መልክ raise ካደረግኩት እንደ ማህበረሰብ ትዕግስትን የሚያበረታታ ማህበረሰብ ነው ያለን። በጣም በርካታ አባባሎች አሉ ትዕግስትን የሚያበረታቱ። ቅድም አንቺ ከጠቀሽው የታገሰ ከሚለው ጀምሮ ማለት ነው። የቸኮለች አብዝታ ለቀመች፣ እነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ፣ የቸኮለ ጅብ ቀንድ ይነክሳል። ብዙ ነው፣ የረጋ ወተት ቅቤ ይወጣዋል። እና ብዙ እንዲህ እንዲህ አይነት ሰከን ማለትን፣ ረጋ ብሎ ጉዳዮችን ማየትን የሚያበረታቱ እናት አባቶቻችን የትዕግስት ጥቅም ገብቷቸዋል። ቤተሰብ ቆሞ፣ ትዳር ጸንቶ፣ ብዙ ነገሮች፣ ማህበረሰብ እርስ በርስ ተከባብሮ ችግር ሳይፈጠር ቀርቶ አይደለም የነበረው፣ ትዕግስቶች ስለነበሩ ነው። አሁን ግን በቃ ለውጡ ሁሉ ፈጣን እንዲሆን ነው የምንፈልገው። በጣም ፈጣን፣ ሎተሪውን ፈጣን ነው።
አይደርስም እንጂ።
ሁሉ ነገር እለት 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 በቃ ሁሉ ነገሮች ፈጣን እንዲሆኑ የመጠበቅ ነገር አለ እና እሱ እንግዲህ ትልቅ ነው ተጽዕኖ። እንደው ወደ ቀደመው wisdom ተመልሶ በእርጋታና በስክነት ማየት በጣም ወሳኝ ጉዳይ ነው ብዬ አስባለሁኝ። እንዴት እናምጣው እንግዲህ ጀምር።
እንዴት እናምጣው የሚለውን ትጨምርልኛለህ። ግን አንድ ጥያቄ ደግሞ ጠይቃችኋለሁ ሁለታችሁም። አሁን ስለ ትዕግስተኝነት ሲወራ አንዳንድ ሰው ላይ በጣም አበዛኸው አንተ አጉል ትዕግስተኛ አትሁን ተብሎ ይባላል እና የምናስተካከላቸው ይሄ የምንለማመድባቸው መንገዶች ነግራችሁን ይሄ አጉል ትዕግስተኛ የሚባል ነገር አለ? አጉል የሚባል ትዕግስት ምንድን ነው?
የሽሜ መጀመሪያ ላይ ያነሳው በጣም አሪፍ መልስ ነው ለዚህ የሚሆነው። ትዕግስት እና ስንፍና የሚምታታባቸው፣ ትዕግስትና ዳተኝነት የሚምታታባቸው፣ ትዕግስትና አደም ነበር ደግሞ ቸልተኝነት የሚምታታባቸው ሰዎች አሉ።
ቸልተኝነት ነው?
ይመሳሰላሉ፣ ግን አንድ አይደሉም። ትህትናና ዳተኝነት እንደዚህ የሚነጣጠሉ ስላልሆኑ ማለት ነው። በጣም የሚያያዙ ስለሆኑ ነው።
አንዳንዴ ትዕግስት ፍርሃት መሰለህ እንዴ? ፍርሃት።
ትዕግስት ፍርሃት ስለታገሰ አይደለም፣ ፈርቶ ነው እኮ ያላደረገው ነገር አለ።
መሰለህ እንዴ ምናምን።
ምን ማለት ፈልጌ ነው? እንትኖች አሉት፣ ማወቅ ያለብን ጉዳዮች አሉት። አጉል ትዕግስት ነው ማለት ሰው ማድረግ የነበረበትን ነገር ያለ ምክንያትና ያለ በቂ መረዳት፣ conscious መሆን፣ እርግጠኛ ባለመሆን ቢተወው ታገሰ አይደለም የሚባለው። ስላልተረዳው ነው። ላልተረዳሽው ጉዳይ ምላሽ ልትሰጪ አትችይም። Numb መሆን፣ የሆነ ግራ ተጋብቶ ቁጭ ማለት ነገር ነው የሚሆነው። እሱ ትዕግስት አይደለም። ትዕግስት ቅድም ያልኩ አንቺ በጣም አሪፍ ሮዝ እንዳውም ያለችውን እኮ ሳንጠቅሰው እያልኩ እያሰብኩ ነበር። አሁን መራራ ነው ያልሽው ምንድን ነው መሰለሽ? ቶሎ በል እዛ ደስታው ላይ ጥሩ ነገሩ ላይ ቶሎ ድረስ ምናምን የሚለው ስሜት ደስታውን ፍለጋ ነው። ይሄኛው ስለሚመር ነው። ይሄንን መራራውን መዋጥ፣ ይሄን መራራውን ለተወሰነ ጊዜ መቻል ይጠይቃል። ለምሳሌ አሁን ያለንበት ወቅት የጾም ወቅት ስለሆነ ትዕግስት አንዱ ጾም ነው። ምግብ ስለማያስፈልግሽ አይደለም፣ ስለማይርብሽ አይደለም፣ መብላት ስለማትወጂ አይደለም። ግን በቃ መታገስ ይችላል ሰው። ምግብ አምጣ አምጣ የሚለውን ፍላጎቱን፣ ረሃብ ረሃብ የሚለውን ፍላጎቱን፣ የሚያዛጋውን ነገሩን ምናምኑን ይችለዋል እና ይለማመዳል። ጾሙን ልክ ሲጀምር የመጀመሪያው ሳምንት ላይ የነበረው ስሜትና እየቆየ ሲመጣ ያለው ስሜት አንድ አይደለም። ልክ እንደዛ ይለማመዳል። ሰውነት ይለማመዳል፣ አእምሮም ይለማመዳል። አእምሮም trained መሆን ይችላል። ስለዚህ የማለማመድ ጉዳይ ነው። አጉል ትዕግስት የሚባል የለም። አጉል ትዕግስት ሳይሆን ሰዎች ከመመለስ ከነበረባቸው ጉዳይ መዘግየት ሊኖርባቸው ይችላል። መመለስ ያለበት ጊዜ በጊዜው። ትዕግስት ግን ቅድም ያልነው መራራ ነው። የምታገሰው ለምንድን ነው ነው? በችኩልነት ባረገው የሚፈጥረው ምላሽ ወይም ደግሞ የሚያመጣው የሚደርስበት መንገድ ጥሩ ስለማይሆን፣ ባለመታገስ በችኩልነት የማረገው ነገር ማስተካከል ይችል የነበረው ነገር የበለጠ እንዲበላሽ ስለሚያደርገው ብዬ አስቤበትና አውቄበት ስታገስ ነው ትክክለኛ ትዕግስት የሚሆነው። ስለዚህ አንደኛው ልጅ ሰዎች ትዕግስትን መለማመድ እንዲችሉ የሚያደርጋቸው ባለመታገሳቸው ከዚህ ቀደም ያጋጠሟቸውን ችግሮች መረዳት መጀመር አለባቸው። ያን ጊዜ እኮ ስላልታገስኩ እንደዚህ ሆኛለሁ፣ ያን ጊዜ እኮ ትንሽ ብጠብቀው ኖሮ እንዲህ ማድረግ የምችለው የነበረው ነገር ብለው መረዳት ሲጀምሩ፣ ልክ አሁን ይሄ አምጣ ቶሎ በል ሁን ሁን ምን የሚለው ነገር ስሜት ሲመጣ እንደ ባለፈው ነው የምሆነው። ስለዚህ ትንሽ ቢመርም ቢከብድም ትንሽ ብቆይ ማለት ይጀምራሉ። አንዳንዱ ደግሞ hard way ነው የሚማረው። ሎሬቱ እንዳለው አንዳንዴ በሳር ሀ ብለን አንዳንዴ ደግሞ በአሳር ዋ ብለን ነው የምንማረው እና አንዳንዴ ወደድንም ጠላንም ሁኔታዎች resilience የምንለውን ነገር ይሄ የመለጠጥ አቅማችንን ልምዶቻችንን ምናምን የሚጨምሩት በመከራ ደግሞ እንማራለን። ስለዚህ ከእንዲህ አይነት ነገሮች ከልምዶችን ለመማር ደግሞ ዝግጁ መሆን ይጠይቃል ማለት ነው። ስለዚህ መለማመድ የሚፈልግ ጉዳይ አለው። እኛ ማድረግ የሚጠበቅብን ጉዳይ አለው። መረዳት የሚጠይቀው ነገር አለ። እንዴት እየተያያዙ እንደመጡ እያየች ነው። አሁን የማይታገሱ ሰዎች impulsive ይሆናሉ። Impulsive የሆኑ ሰዎች ጤናማ ያልሆነ ስራ ይሰራሉ። ከህግ ውጭ የሆነ ነገር ያደርጋሉ። ራሳቸው የሚጸጸቱበትን ጉዳይ ያመጣሉ። ያን ማድረጋቸው ደግሞ መደበር ውስጥ ይከታቸዋል ምናምን እያልን እየተያያዙ የሚሄዱ ጉዳዮችን እናነሳለን። ስለዚህ ቀድሞ መረዳት መቻል፣ ያ ሁሉ ከመሆኑ በፊት ቀድሞ መረዳት መቻል የሚጠይቀው ነገር አለ፣ መለማመድ የሚጠይቅ ነገር አለ ማለት ነው። መራራ ነገርን የምንታገስ ለምንድን ነው ካለን መራራውን ነገር ታግሰሽ መጨረሻ ላይ የምታገኙ የበለጠ ጣፋጭ ይሆናል ቸኩለሽ ከምታገኙ ጣፋጭነት። ጣፋጩ አይደለም የሚለየው። መጨረሻ ላይ የምትደርሽበት ላይሆን ይችላል ልዩነቱ። አንቺ ግን የደረስሽበት መንገድ የበለጠ ጣፋጭና የበለጠ ትንሽ ጣፋጭ እንዲሆን ያደርገዋል። የጾምን ጉዳይ ስላነሳው የአፄ ቴዎድሮስ ሽሜ ብቻ ነው እንደው ታሪክ የሚያወራው ብዬ ነው። እኔም ታሪክ አውቃለሁ። የአፄ ቴዎድሮስ አሉት የሚለው የሚጣፍጥ ምግብ ምንድን ነው ብለው ጠየቁ ሰዎችን ሰብስበውና እንትን ተጠብሶ እንደዚህ ሲደረግ፣ ጥሬው እንደዚህ ተደርጎ ሲበላ፣ እንትን እንደዚህ ሲሆን ምናምን አሏቸው። አይደለም፣ የሚጣፍጥ ምግብ ርቦ ያገኘው ምግብ ነው ማለት ምግቡ ምንም ይሁን ርቦ ያገኘው ምግብ ነው ማለት ሰዎች ደክመውበት የሆነ ያህል ጊዜ ጠብቀውት ያገኙት ነገር፣ ዋጋ ሰጥተው ያገኙት ነገር ዋጋ ያለው ነው። ቅድም ያልኩትን ደግሜ ላንሳና መጠቅለያ ላድርገው። ምንድን ነው ቅድም ያልኩት? ችኩልነቶቻችን ተረዳናቸውም አልተረዳናቸውም ችኩል እንድንሆን የሚያደርጉ ነገሮች እየበዙ መጥተዋል። ቅድም ያልኩት ይሄ ዓለም ላይ የተፈጠረው ነገር እነዚህ ምናምን ነገሮች ተደማምረው ችኩል እንድንሆን መጥተናል። እኛ እሱን እያሰብን እየሰራን ካልሆነ ለውጦቹን ህይወታችን ላይ እናያቸዋለን። ጥናቶች ሲደረጉ ነው ቅድም ለምሳሌ አንደኛው ትዕግስት ነው የቀነሰው ትዳር ውስጥ ብለው ያስባሉ። ከምን መጣ ስንል ወደኋላ trace back ሲደረግ የኑሮ ሁኔታችን የተቀየረ ነው፣ ፈጣኖች የሆንን ነው ምናምን የሚለው ነገር እየመጣ ነው የሚለው እንደመጣው እንደዛ መሆን አይጠበቅብንም። እኛ ብዙ ነገራችን እንደሚጎዳ እየተረዳ ነው ከመጣን መረጋጋትን መለማመድ ላይ በጣም መስራት አለብን። እና ቅድም ሽሜ ያነሳው ወደኋላ ተመልሰን የነበሩን ጉዳዮች ላይ የሚለው ከሰው ስምነት ያለፈና የሆነ እንደ ሀሳብ ከሚነገር ነገር ያለፈ መራራነቱን መታገስ ላይ እያንዳንዳችን በምናገኘው አጋጣሚ መለማመድ ላይ መስራት አለብን። እንደ ሀገርም ያንን እሴት የሚያመጡ ጉዳዮች ላይ መስራት አለብን። ቁጭ ብሎ የሚያወራ ሰው አታገኝም። አንደኛው ሲያወራ አዳምጦ ሌላኛው ደግሞ ስለሚሰጠው መልስ የሚነገር ይሄ ቀስ እያለ ችኩልነታችን ነው የሚያመጣው። ስለዚህ እንደዚህ እንደዚህ ልምምዶች ላይ በደንብ ጊዜ ወስደን መስራት አለብን ማለት ነው።
በትክክል በጣም መሰራት ያለበት ይመስለኛል። ለምንድን ነው ከቤት ጀምረ ራሱ ስራ እስክደርስ ድረስ ከተማውን ሁሉ ልታምሰው ትችላለህ። ይሄ ባለመረጋጋት ወይም ትዕግስት ባለማድረግ ያ ደግሞ እያደገ አሁን የምናየው ምስቅልቅል ያለው ነገር በሰላም ወጥተህ እኮ በሰላም ላትመለስ ትችላለህ። ይሄ ምን ነው ነጀሰኝ በጠዋቱ ምናምን የምትለው ነገር ይገጥምህ የለ? ያ ሁሉ የመጣው እና ደግሞ ስንደምረው ሌላ ምስቅልቅል ያለ ነገር ውስጥ እንደሚከተን እሙን ነው አይደለ? ስለዚህ እያንዳንዱ ሰው ሁሉም ሰው ራሱ ላይ በተለይ ደግሞ ከራስ ጋር ያለው ስለሚበዛ ራሱ ላይ መስራት አለበት ብዬ አስባለሁ። ሽሜ የምትጨምረው ካለ?
አዎ፣ በጣም ትልቅ ነገር ነው። አንዱ ትልቁ መሰረታዊ ማየት ያለብን ነገር ማለት ተፈጥሮ የራሷ ስርዓት አላት። በራሳቸው የሚሆኑ ነገሮች አሉ። እዛ ላይ ገብተን ለማፍጠን በሞከርን ቁጥር የምንፈጥረው ችግር ቀላል አይደለም። አሁን ለምሳሌ የዶሮ እርባታ ላይ ዶሮዎች ጫጩቶች የሚያድጉበትና የሚደርሱበትን ሳይክል አፍጥነውታል። ግን ምግቡ በይዘትም ደረጃ ይሁን በጥፍጥና ደረጃ ቀድሞ የነበረውን ብዙ ነገር ግን lose አድርጎ ከዛም በተጨማሪ ደግሞ ያንን ለማድረግ የተከተልናቸው ቴክኖሎጂዎች ጤና ላይ የሚያመጧቸው በረጅም ጊዜ የሚያመጡት ደግሞ ችግር አለ። ስለፈጠንን እርግጥ ያው ጥያቄው የተራበውን ሰው ቶሎ መግበን እንፍታውን ወይስ ደግሞ ይሄንን እንጠብቅ?
የተራበ አያገኘውም እንጂ።
ትልቁ እንትን እሱ ነው። ሌሎችም ሰብሎች፣ አዝርዕቶች ምናምን ፍራፍሬዎች ምንም ላይ ይሄው እየሆነ ሲመጣ ያው ጣዕሙን እና ጥራቱን ይዘቱን እያጣ ነው የመጣው። ያ ተያይዞ ደግሞ ጠባይ ላይ የሚያመጣው ተጽዕኖ ደግሞ አለ። አንዳንዴ የምንበላውን ይባል የለ ምንም የምንወስደው ወደ ውስጥ የምናስገባው ነገር ጠባያችን ላይ የሚኖረው የራሱ ተጽዕኖ መኖሩ ግልጽ ነው። ስለዚህ በቃ ነገሮች ያላቸውን ዑደት ጠብቀው መሄድ እንዲችሉ እድል መስጠት ያስፈልጋል። ራሱ ቀጠሮና ሰዓት ስንይዝ የሚመከረው እንደውም ምንድን ነው ከ20 እስከ 40% መጠባበቂያ የያዝን። አንዳንድ ሰዎች አሁን ማለት አሁን ለምሳሌ ሰርግ ጥሪ ተደርጎ ሰው ሰርግ ሲሄድ የምሳ ጥሪ ተብሎ ምሳ ሰዓት ላይ ይሄዳል እና ይጠራል። ሙሽሮች ግን 2 ሰዓት ይዘገያሉ ማለት ነው። እና በጣም ይናደዳል ብዙ ታዳሚ ምናምን። አንዳንዴ ብዙ ነገሮች ይፈጠራሉ እዛ መሀል ላይ። ስብሰባ እንደዚሁ እዚህ ሰዓት ይጀምራል፣ እዚህ ሰዓት ይጨረሳል። ሰው አቅዶ ይሄዳል፣ ግን 2 ሰዓት 1 ሰዓት ዘግይቶ ይጀምራል። ብዙ ነገሮች አሉ እና ሁልጊዜ አስቀድመን okay ከዚህ ሰዓት ከዚህ ሰዓት እንጨርሳለን ከተባለ 20 40% ጨመር አድርጎ መያዝ ከፊትም ከኋላም።
ስለዚህ okay 3 ሰዓት እንጀምራለን ካሉ 3:30 ወይ 20 ጉዳይ ሊሆን ይችላል የሚጀምሩት። 6 እንጨርሳለን ካሉ እዚህ ፕሮግራሞቼንም በዛ ካስተካከልኩ ይሄ ጥድፍ ጥድፍ የምለው ነገር ይቀንስልኛል ማለት ነው፣ መጠባበቂያ ስለያዝኩኝ። ከምንም ነገር በላይ በትዕግስትም ላይ ይሁን በሌሎች ነገር ላይ ትልቅ ተጽዕኖ የሚያሳርፈው አንዱ ጉዳይ ዘግይቶ የሚመጣ እርካታን የህይወት ልምምድ ማድረግ ነው። አሁን ፈጣን እርካታ ነው፣ instant gratification ነው የምንፈልገው። አሁን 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 ባሰብኩት ሰዓት ያሰብኩት ነገር ሁሉ ሁሉ ነገር ማለት ይሄ በጣም በጣም ወሳኝ ጉዳይ ነው። The marshmallow experiment የሚባል አለማችን ላይ በጣም ትልቅ እንደውም the marshmallow effect የሚልም መጽሐፍ እዛ ላይ ተንተርሶ የተጻፈ አለ። እና ህፃናት ልጆችን ይሄ marshmallow የሚባለውን ጣፋጭ ፊታቸው አስቀምጠው ለ15 ደቂቃ ያን ሳይበሉ ከቆዩ አንድ ይጨመርላቸዋል። 15 ደቂቃ ግን መታገስ አለባቸው። ከዛ እንደው ቪዲዮም ቢታይ ደግሞ የህፃናቱ ሁኔታ እንዴት እንደሚያሳዝን፣ ካልታገሱ ግን እሷን ይበላሉ፣ ይቀራል ማለት ነው። እና በቃ የሚያደርጉት ትግል አሽትተው የሚመልሱ አሉ። በቃ ብዙ ግብ ዋናው ጥናት የበሉት ያው ሳይሰጣቸው ቀረ፣ እሱን በልተው ያቆዩት ግን ታግሰው ላለማየት ሁሉ እየታገሉ ያቆዩት አንድ ተጨመረላቸው። ዋናው ጥናት እሱ አይደለም። እነዚህ ልጆች በቀጣይ ህይወታቸው ውስጥ ምንድን ነው የሚመስሉት? ዛሬ ፊት ለፊታቸው ያለው marshmallow ታግሰው እርካታቸውን አዘግይተው ግን ሲመጣ ዳጎስ ብሎ እንዲመጣላቸው የፈቀዱ ሰዎች ባደጉ ጊዜ ስኬታማ፣ ጤናማ፣ ራሳቸውን መግዛት የሚችሉ፣ መቆጣጠር የሚችሉ፣ ጥሩ ማህበራዊ ግንኙነት ያላቸው ሆኖ ነው የተገኙት አብዛኞቹ። በአንጻሩ ያችን መታገስ ያቃታቸው ግን ከዚህ በተቃራኒ ነው አብዛኞቹ ህይወታቸው የሆነው። ይሄ እንግዲህ የትዕግስትን ውጤት ነው። So ዛሬ ነው የምንለማመደው። ልጆቻችንን በጠየቁት ሰዓት የጠየቁትን፣ ባሉ ሰዓት ያሉትን ነገር እየቻልንም አንዳንዴ ሆን ብለን ማዘግየት ትዕግስትን ይለማመዱ። ይህን እየተለማመዱ ሲሄዱ ነገ ራስ መግዛት የሚባለው ነገር ቀላል ነው የሚሆንላቸው። አለበለዚያ ግን በቃ ዓለም ነው የምትደፋባቸው ማለት ነው። የፈለጉትን ነገር በፈለጉ ካለ ከዛ አገር እያዝልኝ ነው የሚሉት። እዚህ አንዱ ይሄንን ልምምድ ማድረግ በጣም ወሳኝ ጉዳይ ነው። ሌላው እንደው መታገስ የሚያቅቱን ነገሮች በደንብ መለየት ከለየን በኋላ አሁን ለምሳሌ ቅድም የታክሲውን ሰልፍ ስላነሳው ተሰልፌ ጥድፍ ጥድፍ ካረገኝ ከኋላ ያለውን ሰው ማስቀደም እስቲ ልየው፣ ምንድን ነው የሚሆነው? ምንድን ነው የምሆነው? ራስን challenge ማድረግ ነዋ። እስቲ ለፍ በቃ ከዛ ይመጣል። መኪና drive እንዲህ የሚያንቀሸቅሸው ከሆነ በቃ ከዚህ ጋር የሚሻገረውን እስቲ ቅድሚያ የሱ እስቲ ለፍ በቃ ይወጣልናል። በደንብ እናየዋለን። ምንድን ነው በዚህና በዛ መካከል ለውጡ? አንዳንድ ጊዜ ያጋጥም እንደዛ ተዋክቦ ምናምን ምናምን ሄደው ሰውዬ 100 ሜትር ሳይሄድ ቆሟል፣ ቀጥ ብሏል። አንድ የዩኒቨርሲቲ መምህር ነበሩ አሉ። ታክሲ በጣም ሲቸኩልባቸው ሲፈጥን ወንድሜ በጣም ስለምቸኩል ቀስ ብለህ ንዳ ይላሉ። ተጋጭቶ የጉዳት አድርሶ እና በጣም ስለምቸኩል ቀስ ብለህ ንዳ ይላሉ። ይሄ እስቲ እንየው፣ እስቲ በደንብ ራሳችንን ልካችንን በደንብ እንወቀው። ከዛ ከምንም ነገር በላይ በተለይ ደግሞ ይሄ ከሰዎች ጋር በሚኖር፣ ይሄ እንግዲህ እኛው ጋር ባሉት ነገሮች ነው። ከሰው ጋር ባለን ጉዳይ ውስጥ ስንመጣ ደግሞ ርህራሄ በጣም ወሳኝ ጉዳይ ነው። ያለ ርህራሄ ትዕግስትን ማዳበር አይቻልም። ሰዎች ለሚያደርጓቸው ነገሮች ራሱን የቻለ ምክንያት አላቸው። የትኛውንም ነገር ጥሩም ነገር ይሁን ጥሩ ያልሆነ ነገር ምክንያት ስላላቸው ልክ ናቸው ማለት አይደለም። ነገር ግን የሆነ ምክንያት አላቸው። ያ ምክንያት ደግሞ ቀጥታ ከኔ ጋር የተገናኘ ላይሆን ይችላል። ብዙ ጊዜም ደግሞ አይሆንም። ከውስጥ ሌላ ቅድም ያልነው ያልተመለሰ ጥያቄ፣ ያልተሟላ ፍላጎት አለ። ስለዚህ ይሄንን በደንብ አድርገን እንደው ወላጆችን ሳሰለጥን እላለሁ፣ ባህር ሰርጓጅ መርከብ ተጠቀሙ እላለሁ። ልጆቻችሁን ለመረዳት ባህር ሰርጓጅ መርከብ፣ አይ ባህር ከስር አይደለም የሚያሳየው። ስለዚህ የልጆች need፣ feeling፣ ፍላጎትና ስሜታቸውን መረዳት፣ ከዛ የላይኛው የሚያሳየንማ ጠባያቸው ነው። አሁን በንግግር በድርጊት የሚገልጹትን ነገር ነው፣ ከውስጥ ያለውን ነገር። ስለዚህ ልክ ርህራሄ የሚመጣው ባህር ሰርጓጅ መርከብ ስንጠቀም ነው። ሰዎች ምን ይሆን ለዚህ እንዲህ ሊለኝ የቻለው ምን አይነት ስሜት ውስጥ ሆኖ ነው፣ ምን ውስጥ ሆኖ ነው ስንል ሰዎች ጋር ያለን ግንኙነት በቀላሉ ማስተዳደር እንችላለን፣ መግራት እንችላለን። እና እሱ ማድረግ ወሳኝ ነው። እዚህ ርኅራሄን እንለማመድ። ርኅራሄን በደንብ የሰዎች ቦታ ላይ ሆነን ችግሩን ለማየት መጣር ነው። እንደው ፍርድ ቤት እንኳን እኮ በቃ ጥፋተኛ እንደሆነ ካረጋገጠ በኋላ እንኳን አንድ ሰው ላይ የፍርድ እንትን የቅጣት ማቅለያ ይፈልጋል አይደለ? የቅጣት ማቅለያ ይፈልጋል። ምን ለማድረግ ነው? የዛን ሰው ሁኔታ ነባራዊ ለመረዳት እኮ ነው። ከዚህ በፊት ወንጀል ላይ ፈጽሞ አያውቅም። ራስን ለመከላከል ባደረገ ሂደት ውስጥ ነው። ብዙ እንግዲህ ሕግ በጣም firm ሆኖ ውሳኔ የሚሰጥ ነገር ነው። ቁርጥ ባለ በሰው ለሰው ግንኙነታችን እንደው ያን ያህል አምጥተን እንኳን ሰዎችን ለመረዳት መሞከር አለመቻል በጣም ብዙ ነገር ነው የሚያበላሸው። ስለዚህ ርኅራኄ ሲኖር ትዕግስት ይመጣል። እዛ ውጭ አስቸጋሪ የህይወት ገጠመኞች ደግሞ ሲፈጠሩ ህመም ሊሆን ይችላል። ለጊዜው ያሰብነው አሁን ሰው ንግድ ጀምሮ አንዳንድ ሰዎች እዚህ ጋ ይጀምራሉ። ከዛ በ6 ወሩ ይዘጉና ፀጉር ቤት ነው ብለህ ስትሄድ ሸቀጣሸቀጥ ሱቅ ሆኖ ታገኘዋለህ። ምን ስትል አላዋጣኝም ያኛው አከራየሁት ወይ ደግሞ ይሄን ደግሞ ጀመርኩበት ይላል። ያ ሰው ግን ትንሽ ቆይቶ ከ6 ወር በኋላ አላዋጣኝም ብዙ ሸቀጣሸቀጥ ስላለ ምናምን ብሎ ደግሞ የሆነ ቡና ምናምን መሸጫ አድርጎት ለታ ይሄ ያለመታገስ ችግር ነው። አንደኛ ንግዱንም ለመጀመር በቂ ጥናት ማድረግ ያስፈልጋል። እንቸኩላለን ጥናት ሳናደርግ ማለት የአዋጭነት ጥናት፣ ከዛ የንግድ እቅድ አዘጋጅቶ ምናምን የት ጋር እንዴት ነው ዝርዝር ነገሮችን አይቶ መግባት ይጠይቃል። ከገባም በኋላ ደግሞ ወደ ትርፍ ለመምጣት ትዕግስት ያስፈልጋል። በስነ ህይወት ሳይንስ ምን ያህል ሳይንሳዊ እንደሆነ እርግጠኛ አይደለሁም፣ ግን ታሪኩ አስተማሪ ስለሆነ ባነሳው ደስ ይለኛል። የቻይናው ቀርከሃ ታሪክ ማለት ነው። ትዕግስትን በደንብ ስለሚያሳይ እና የቻይና ቀርከሃ የሚተክል አርሶ አደር መሬቱን አስተካክሎ በደንብ አድርጎ አምጥቶ ይተክላል ችግኙ። አንድ ዓመት ሙሉ ይንከባከበዋል። እንስሳት እንዳይረግጡት እንዳይበሉት እየኮተኮተ እያረመ በደንብ ውሃ እያጠጣ ምን እያለ ተንከባክቦ ያየዋል። ብቅ የሚል ነገር የለም። ሁለተኛ ዓመት ብቅ የሚል ነገር የለም። ሶስተኛ ዓመት ብቅ የሚል ነገር የለም። አራተኛ ዓመት፣ አምስተኛ ዓመት ላይ ትንሽዬ ነገር ብቅ ትላለች። ከዛ በ6 ሳምንት ውስጥ 90 ጫማ ከፍታ ያድጋል። ይቆርጣል፣ ይሸጣል። 6 ሳምንት ይቆርጣል፣ ይሸጣል። ከዛ በኋላ የማይቋረጥ ነው። ይህንን ለማየት ግን 5 ዓመት በትዕግስት መስራት ያለበትን ትክክለኛውን ስራ ሲሰራ ነው የቆየው። በህይወታችን ውስጥ ዘላቂ ለውጥ የምንፈልግ ከሆነ ትዕግስት ወሳኝ ነገር ነው። መስራት ያለብንን ትክክለኛውን ነገር በተገቢ ሁኔታ እስከሰራን ድረስ ፍሬው ማየታችን አይቀርም። ይህ ተክል ዝም ብሎ አይደለም ግን 5 ዓመት የተቀመጠው፣ በኋላ የሚመጣውን ረጅም የቁመት እድገት መሸከም የሚችልበት የስር ስርዓት እየገነባ ነው። እዛ ባዮሎጂ ላይ የምትነሳ Gibberella fujikuroi የሚባል ፈንገስ አለ እና የሩዝ ተክልን ነው የሚያጠቃው። እና የ Gibberella fujikuroi የሩዝ ተክልን ሲያጠቃ ሩዟ በፍጥነት ታድጋለች። የእድገት ቅመሞች ቶሎ በብዛት ስለሚመረቱ ማለት ነው። ከዛ በኋላ ግን ይወድቃል፣ ራሱን መሸከም አቅቶት ማለት ነው። እና እንደውም ጃፓኖቹ ባኬኔ foolish seedling disease ይሉታል። ቂልነት ነው ይሄ እና በአንዴ ፑ ያድጋል፣ ግን መሸከም ስለማይችል ስሩ ይወድቃል። እዚህ የቸኮለ ነገር አንዳንዴ ስር ሳይሰድ ከሆነ እንዲህ ነው እና የፈጠነ ነገር ሁሉ ችግር ነው ማለታችን ግን አይደለም። ስር ሰዶ የፈጠነ ነገር ምንም ጥያቄ የለውም እና እንደ ቻይናው bamboo በትዕግስት
ጥሩ ማሳረጊያ ነው የሰጠው። ግን አንድ እኔ የምትዛለኝ ሌላ ትዕግስት መማሪያ አልኩኝ። 9 ወር የኛ እርግዝና ምንም ልታደርገው አትችልም።
ቀላል ደግሞ
አባት ምንም አያደርግም። አዎ፣ የምትከፍለው ዋጋ ህመሙ፣ ይሄ ምቾት መንሳቱ ምናምን በጣም ብዙ ነገር አለው። 9 ወር ግን መጠበቅ አለብህ አዎ፣ ከዛ መጨረሻ ላይ የምታየው ደስታ፣ ምጡ ምኑ ሁሉም ነገር አሳልፈው የምታየው ነገር፣ ያ ሰው እንደዚህ አይነት ሰው ራሱ ወደ ውስጥ መሸከም በጣም የሚደንቅ ነገር ነው እና ይሄ ራሱ የእናት የእርግዝና ጊዜ ራሱ በጣም ጥሩ ትዕግስት የሚያስተምር መንገድ ይሆናል ብዬ አስባለሁ።
ልጁን ከፈለገ።
ጥሩ ውይይት ነበረ። እናመሰግናለን። ተመልካቾቻችን፣ አንድ ጥያቄ ደግሞ ለእናንተ መጠየቅ እንፈልጋለን። እስቲ በስልክ መስመራችን ወይም ደግሞ በ YouTube ቻናላችን ሊሆን ይችላል፣ በጣም ታግሳችሁ ያገኛችሁት ጥሩ ነገር ወይም ደግሞ ባለመታገሳችሁ ያጣችሁትን ነገር አስቀምጡልን። ለሌሎች ሰዎችም መማር ይሆናል ብለን ስለምናስብ ነው። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። በሚቀጥለው ሳምንት ደግሞ እንዲሁ በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት ይሆንላችሁ።